ሰላም ሰላም እህቶቼ፣ እንዴት ሰነበታችሁ? እንዴት ከረማችሁ? ደህና ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። ዛሬ ምን መሰላችሁ? የሰው ልጅ ጤናውን መጠበቅ አለበት። ከተያዘ በኋላ አይደለም ነገሮችን ማሰብና መጨነቅ የሚያስፈልገው፣ ሳንያዝ በፊት ነው። ይሰማል። ሳንያዝ በፊት ነው በቃ ነገሮችን ማስተካከል ያለብን። እና እኔ በምግብ አምናለሁ እና ምግብ ደግሞ እመርጣለሁ። ምግብ እመርጣለሁ። ለምሳሌ አሁን ፍርኖ ዱቄት ዳቦ አልበላም። ፍርኖ ዱቄት ዳቦ ለምን እንደሆነ የማልበላው ታውቃላችሁ? ያው አንደኛ ክብደትን ይጨምራል። በሁለተኛ ደረጃ ደግሞ እኔ አሁን ይሄን ዝርዝሩን ልነግራቸው አልፈለግኩም። ምክንያቱም ተመራጭ የሆነውን ግን የገብስ ዳቦ፣ እኔ አሁን ይሄ የገብስ ዳቦ ነው እና ከገብስ ብቻ የተሰራ ዳቦ ነው። በጣም ነው የሚጣፍጠው፣ በጣም። ምክንያቱም ፍርኖ ዱቄት የሚያመርቱ ሰዎችን መቃወም እንዳይሆንብኝ ብዬ ነው። ግን ተመራጭ በተለይ ስኳር በሽታ ያለባቸው፣ ደም ግፊት፣ የተለያየ ሌሎች ተዛማች በሽታ ያለባቸው ሰዎች የገብስ ዳቦ ብትበሉ የእውነት ነው የምነግራችሁ ተመራጭ ነው። በጣም ቆንጆ ነው። ለዛ ነው እና ማስታወቂያ መስራት እንዳይሆንብኝ ብዬ ነው። የስንዴ ዳቦ እኒያውም መኮረኒ አልወድም፣ ፓስታ አልወድም፣ አልበላም። እና እኔ ሌላ ነገር እንዳይመስልብኝ ብዬ ነው አቋሜ። እንትን ቦርጭ ምናምን የለኝም። የእውነቴን ነው የምነግራችሁ። Flat ነው ሆዴ እና ማንኛውም ሴት ውበቷ እንደጠበቀች መኖር የምትችለው አልኮል ነገር ጥሩ አይደለም። አሁን እኔ ድራፍት አልወድም፣ ይቅርታ አድርጉልኝ። አልኮል ነገር አያስፈልግም። በሰውነታችን አልኮል የሚያስፈልገን ጊዜ ካለ ምናልባት ሐኪም የሚመርጥልን ከሆነ አንድ glass ወይም በወር አንድ ጊዜ ይበቃል። እንደው የሚያስፈልግ ከሆነ። አሁን አንዳንድ እህቶቼ ድራፍትን ሲብሉ ሳይ በጣም ነው እኔ በቃ እና አልኮል ነገር መወሰድ የለበትም። ማለት ታደለሽ ቦርጭልሽም አቋምሽ ያምራል ምናምን የምንል እህቶች አለን ነው። አንቺ ስኳር ነገር ለምን ትወስጃለሽ? ጣፋጭ ነገር ስኳር አስፈላጊ አይደለም። ስኳር ከ25 ዓመት በላይ እየሆንሽ፣ እኔ አንዳንድ እህቶች ናቸው ቡና ላይ ሶስት አራት ማንኪያ፣ አረ ስኳር በፍጹም አያስፈልገንም። ስኳር መወሰድ የለበትም። አሁን የአብሽ ሻይ ይጠጣሉ። አብሹን አመሳ አመሳ አደረገውና ሻይ አፈለዋለሁ። ሻይ አፍልቼ ባዶውን ነው የምጠጣው። የኮሰረት ሻይ እንትን እላለሁ። አላስቀናኋችሁም? የገብስ ዳቦ እንዴት እንደምበላ በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። ለነገ ገዝቻለሁ። እቤትም እጋግራለሁ እና በነገራችን ላይ የገብስ ዳቦ የሚገዙ ነገሮች አሉ። Processed የሆነ ምግብ አልበላም። የእውነት ነው። በተለይ ቺፕስ ሴት ልጅ አትብሉ። በቃ የወጣትነታችሁ እድሜያችሁ እንዳለ እንዲቆይ ከፈለጋችሁ ማለት ነው ቺፕስ አትብሉ። የቺፕስን ገበያ እንትን ልል ብዬ አይደለም። በጣም የምትመገቡትን ምግብ ማወቅ አለባችሁ። የምሬን ነው የምነግራችሁ። እና ሴት ልጅ ራሷን መጠበቅ አለባት። ሴት ልጅ ራሷን ስትጠብቅ ወንዶችም በራስሽ ስለምትተማመኝ ወንዱ ፍቅሩ ይጨምራል እንጂ አይጠላሽም። ስለዚህ በራሳችን እንተማመን። ለምሳሌ sorry ልነግራችሁ ብዬ ነው። ዛሬ 2 ሊትር ውሃ ጨርሻለሁ። 2 ሊትር ውሃ ማለት ነው። 2 ሊትር ውሃ ጨርሻለሁ። በቂ ነው። በቃ ዛሬ ለምሳሌ ቅዳሜ ነው። ጠዋት ተነስቼ እስከ 6 ምናምን እስከ 7 ሰዓት 2 ሊትር ውሃ መልሰን ደግሞ መጨረስ አለብን፣ መንገድ ላይ ስለሚያስቸግረን ማለት ነው። ካልሆነ ከስራ ስንመለስ ብቻ በአንዴ ግን አይወሰድም። ኩላሊት በጣም ይከብደዋል። ኩላሊት ለማጣራት ስለሚከብደው መጥፎ ነው። እና አሁን ለምሳሌ አልኮል colorful ነው። አሁን ኮካ የምትጠጡ ሰዎች ኧረ በስመ አብ፣ ኧረ ኮካ እንዳትጠጡ፣ እውነት ኮካ አትጠጡ። ኮካ አስፈላጊ አይደለም። በአጠቃላይ ጣፋጭ ይሄ ሚሪንዳ ምናምን አትጠጡ፣ አስፈላጊ አይደለም። እና ውበታችንን በምግብ መጠበቅ እንችላለን። እኛ ጤናችንን በምግብ መጠበቅ እንችላለን። ስንቶቻችንን የሮዝመሪ ሻይ የምንጠጣው? ስንቶቻችንን የኮሰረት ሻይ የምንጠጣው? እኔ እየጠጣው አሳያችኋለሁ ወደፊት። እንዴት ቆንጆ መሰላችሁ! እንዴት ጥሩ መሰላችሁ! ጦስኝ እኛ እኮ ቤታችን የፌጦ ሻይ አለ፣ የበሶ ብላ ታውቃላችሁ? ዝቃቅቤ፣ የዝቃቅቤ ሻይ አለ። እውነቴን ነው የምነግራችሁ። እሱን ሻይ እያፈላችሁ በማንኛውም መልኩ ማለት ነው ሻይ መጠጣት አለብን። በሻይ መልክ ፈሳሽ ነገር መውሰድ እንችላለን እና ህይወታችንን መምራት እንችላለን። ጤናችንን መጠበቅ እንችላለን። ስንቶቻችንን አሁን የቀይ ስር ጁስ የምንጠጣው? የቀይ ሽንኩርት፣ ቀይ ስርና ቀይ ሽንኩርትን አብረን ፈጭተን ብንጠጣው በስመ አብ ኮሌስትሮል ጉበትን ያጠራልናል። ኮሌስትሮል እንዳይዘን ያደርጋል። ይሄ ብዙ አይነት በሽታዎች አሉ። እኔ ስም ዝርዝራቸውን እኔ ማስታወቂያ መስራት እንዳይሆንብኝ ነው ቅድም እንደነገርኳችሁ። እና በመላ አካላችን እነዚህ አሁን የምጠራቸው ነገሮች የሚጠቅሙን ነገሮች ናቸው። በደፈናው ማለት ነው እንዴ። አሁን colorful የሆነ ነገር ስንጠጣ ቀጥታ ሄዶ ማን ላይ ነው የሚያርፈው? ኩላሊት ላይ። ኩላሊት ማጣራት ይከብደዋል። Color ነገር አይመቸውም። Colorful የሆነ ነገር አይመቸውም። ኩላሊታችን በጣም ነው የሚከብደው። ሁሉን ስራ የሚሰራው ኩላሊታችን ነው። ሁሉን ስራ የሚሰራው። ስለዚህ ኩላሊታችን ላይ ጫና እንፍጠርበት፣ ጫና እንፍጠርበት። በእውነት ነው የምነግራችሁ። እህቶቻችን ደግሞ ሶስት አራት ስኒ ቡና አነጣጣ ቆዳችንን ያደርቃል። እኔ አሁን እግዚአብሔር ይመስገን ቆዳዬ በጣም ተበላሽቶ ነበረ። በጣም ቡና በዛ ነበረ። ቆዳዬ ደርቆ ነበረ። የሌሎችም እንትኖች ማለት ነው። ስለዚህ ለህይወታችን እንጠንቀቅ፣ ለራሳችን እናስብ። ብዙ ነገር እነግራችኋለሁ። እኔ ማለት እኔ ለራሴ ዶክተር ነኝ፣ ለራሴ ማለት ነው። ምንም የሚቀረኝ ነገር የለም። ምንም። አሁን አንዳንድ ሰው ራሱን ሲያመው ማለት ነው መድኃኒት ማብዛት ራሱ የኩላሊት ጫና ነው። ራሱን ሲያመው ምን ያደርጋል መሰላችሁ? ቶሎ ብሎ ፓራሲታሞል፣ ማስታገሻ መድኃኒት ምናምን ቶሎ ብሎ፣ ነገም ሲያመው እንደዛ እንደዛ ኩላሊት ላይ ጫና እያደረክበት ነው፣ ጫና እያደረግሽበት ነው። ቀረፋፊና ጠጭበት፣ ወዲያው ነው የሚጠፋው። ዝንጅብል ሻይ አፍሊና ጠጭበት፣ ወዲያው ነው የሚጠፋው። በደንብ የተጨመቀ ቤት ውስጥ እርድ አፍሊና በሻይ መልክ ጠጭበት፣ ወዲያው ነው ራስ ምታት ቡን ብሎ የሚጠፋው። ሌላም የበሽታ symptom ቢኖረው፣ ሌላም የበሽታ ይቅርታ ምልክት ቢኖረው፣ በነገራችን ላይ እንግሊዝኛ አማርኛ ቀላቅሎ ማውራት ደስ አይለኝም። ብዙ ዲያስፖራዎች ሲሳደቡ ሰምቻለሁ እና ያርሙናል። እና ከዛ ሁሉ እኔ እንግሊዝኛ ቀላቅዬ ባላወራስ ቢቀር ስላለሁኝ ሲሰድቡን ስለምሰማው ማለት ነው። አያስፈልግም። እና አንድ ጊዜ እኔ ራሴን በጣም አመመኝ። 2 ማንኪያ ሚጥሚጣ በጠበጥኩና ግጥም አድርጌ ጠጣሁት። የእውነቴን ነው የምነግራችሁ፣ ድራሹ ነው የጠፋው። ቤት ውስጥ ባለ ነገር እነ ነጭ ሽንኩርት፣ እነ ዝንጅብል፣ እነ ኮረሪማ፣ እነ ከሙን፣ እነ ኮሞሜላ ሻይ፣ እነ አረንጓዴ ሻይ። እስቲ አረንጓዴ ሻይ ጠጡ በየቀኑ አንዳንድ ኩባያ። እኔ በቀን በዚህ አንድ ኩባያ ጠጣለሁ አረንጓዴ ሻይ። ወይኔ እንዴት ደስ እንደሚል የሚሰማችሁ ነገር ደስታው፣ የእውነቴን እኮ ነው የምነግራችሁ፣ ደስ ይላል በጣም። እና ሁላችንም ጤንነታችንን በዚህ መልኩ እንጠብቅ። እኔ ስለ ገብስ ዳቦ ነበረ ላወራችሁ የነበረው እና ጥቅሙን ላወራችሁ ፈልጌ ነበረ እና ፍርኖ ዱቄት ዳቦ የሚሸጡት ጋር እንዳልጣላ ስለፈራሁ ነው። አሁን ነው ቪዲዮ መቅረጽ ከጀመርኩ ይመጣል እና ከፍርኖ ዱቄት ዳቦ የገብስ ዳቦ ተመራጭ ነው ማለቱ ይበቃል ይመስላችሁ? ከፈለጋችሁ ደግሞ የገብስ ዳቦ ብላችሁ ዩቲዩብ ላይ search አድርጉ፣ ይመጣላችሁ። ዝርግፍ ነው የሚያደርግላችሁ። ለዛ ነው እኔ ጥቅሙን ስላወቅኩ ነው የምበላው። የገብስ ዳቦ nice። የገብስ ዳቦ ብሉ፣ ውሃ ጠጡ። ይህ ስጋ ምናምን የምትበሉ ስጋ አትብሉ፣ በእናታችሁ የበሬ ስጋ አትብሉ። እውነት አሳ ብሉ። አሳ ከተገኘ የፍየል፣ የበግ፣ የበሬ ስጋ አትብሉ። በስመ አብ፣ አንበሳ ናችሁ እንዴ እናንተ? የበግ ስጋ አሁን እዚህ ጋር ኮልኮሌ ምናምን ያመጣል የበሬ ስጋ ማለት ነው። የበሬ ስጋ አትብሉ። አጥናፍ ሰገድምት የበሬ ስጋ አትብሉ። የገብስ ስጋ ብሉ። የገብስ ዳቦ ብሉ። የፍየል ስጋ ብሉ። እንደገና የበግ ስጋ ብሉ። ስጋ ቢቀርስ አትክልትና ፍራፍሬ ከተገኘ ኧረ በስመ አብ ስጋ ምንም አይሰራላችሁ። የገብስ ዳቦ ተመችቶኛል፣ ተመችቶኛል። እንጂ በፍቅር እንደምበላው እኮ ነው የማሳያቸው። እና ብትፈልጉ ይሄ ቪዲዮ ከተመቻችሁ like አድርጉ፣ ፈልጉ share አድርጉ፣ ፈልጉ አታርጉ፣ ፈልጉ አድርጉ። እወዳችኋለሁ። እኔ ቪዲዮ ስቀርጽ ይቆረቆራል። እኔ ቪዲዮ ስቀርጽ ውሻ ትጮኻለች። እኔ ቪዲዮ ስቀርጽ እርግቦቹ ይነሳሉ። እኔ ቪዲዮ ስቀርጽ ድመቶቹ ይጮኻሉ። አሁን ድምፅ እየረበሸኝ ነው። ይኸው ጮኸች ውሻ። ውሻን በጣም ነው የምወዳት። እርግቦችንም እንደዚህ የቤት እንስሳ እወዳለሁ። ታደምቅልናለች ውሻ። አያት የጮች ነው። ቡና እየወቀጡ ይሁን ምናምን ደግሞ የጮኋሉ እና እያያችሁ ልብላ ብያ የገብስ ስጋ ነው። የገብስ ስጋ ዛሬ ምን እንደሆነ ነው የገብስ ዳቦ እና እኔ እናንተ ከምትመለከቱኝ ውስጥ እኔን መጋበዝ የሚፈልግ ሰው በሙሉ ማለት ነው አሳ ጋብዙኝ። አሳ እወዳለሁ። አሳ ነው የምፈልገው። ስጋ እንዳጋብዙ ልክ ነኝ። አሳ ነው የምፈልገው። አትክልት ፍራፍሬ ነው የምፈልገው። የገብስ ዳቦ እንዴት እንደምጣፍጥ አንዱን ጨረስኩት። እናንተ እንድታዩ ፈልጌ ነው። Okay፣ ከዛ ይቀመጥ፣ ሌላው ማታ በለዋለሁ። ከዚህ ሰዓት በኋላ ደግሞ እንጀራ ምናምን አትብሉ። ቀለል ያለ ነገር ቆሎ እንደዚህ ቀለል ያለ መብላት ነው። እና ሆሳና ቲዩብን share አድርጉ፣ like አድርጉ። እወዳችኋለሁ በጣም አመሰግናለሁ። አመሰግናለሁ። ራሳችሁን ጠብቁ። በምግብ ብሉ፣ ጠጡ። ራሳችሁን ጠብቁ። ደስተኛ ሆኑ። ጭንቀትን አስወግዱ። በእርግጥ ኑሮ ተወዷል። ያልተወደደ ነገር የለም። በስማ በስማ ድሮ 50 ብር 60 ብር የምንገዛው አሁን እናትዬ 300 400 ብር ነው። ያልተወደደ ነገር ጠይቁኝ። እኛ ምን እንሆን? ምን እንሆን? ወደ እሱ መጮህ ነው፣ መጸለይ ነው። ሌላማ ምን ይባላል? ምን ይባላል? በቃ እና እኔ YouTube channel ለምንድን እናንተ subscribe የማታደርጉት? እንደው ምን አድርጊያቸው ነው? እንደኔ ቆንጆ ሰው አለ? እንደኔ ትሁት አለ? እንደኔ የሚያፈቅራችሁ ሰው አለ? ምን ሆናችሁ ነው ግን የኔን YouTube channel ዝም ብላችሁ አይታችሁ አፍጣችሁ የምታዩት? Like አታደርጉ? ተው ግን ምቀኝነት መጥፎ አይደለም። ሰው ቅን መሆን አለበት። እኔ የማልገባበት ቤት የለም። ሁሉም subscribe አደርጋለሁ፣ like አደርጋለሁ፣ comment እጽፋለሁ። እንደው ምን ችግር አለው? አሁን በዚህ ትኖራለች እና ያልፍላታል ብላችሁ ነው? ኧረ እኔ የዘላለም አምላክ የድንግል ማርያም ልጅ አምላኬ ጌታዬ አባቴ ያኖረኛል። አንደላቆ ምንም ነገር ባልሰራ እንኳን ቤት የደረሰ አምጥቶ የሚያበላኝ አባት አለኝ። እውነት ምንም እግዚአብሔር ያኖራል፣ እውነት ያኖራል። Subscribe ስላደረጋችሁ ገና ለገና በዚህ YouTube ከፍሏት ትበላለች ብላችሁ። ለማንኛውም ደህና ምሹ፣ መልካም ምሽት፣ መልካም ቅዳሜ። እና እኔ አሁን ጥቅል ጎመን ምናምን ልገዛ ልወጣ ነው። ምክንያቱም እኔ ከቅጠላ ቅጠል ነው፣ እኔ ቅጠላ ቅጠል ነው የምወደው እና ጥቅል ጎመን ምናምን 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 ልገዛ ልወጣ ነው። መልካም ምሽት፣ bye። የራስሽ ጉዳይ፣ አትሄጂ አትሄጂ አንቺ። ቻው። ርብቃ ሚዲያ ነኝ፣ ርብቃ ነኝ። መልካም ምሽት፣ እወዳችኋለሁ። በተለይ በአረብ ሀገር የምትገኙ እህቶቼ በጣም በፍቅር ነው የምወዳችሁ። ሁላችሁ ታውቃላችሁ፣ ነፎዚ አይደል? ሁላችሁ እነ ሰኒ ፍቅር። አረ ስማችሁ እነማን ማን ማን ብዬ ማልተው ሀያትዬ ነፍሴ፣ አረ ማንን ጠርቼ ማለልተው ቲጂ ቲጂዬ ገጠሯ የኔ ማር የኔ ቅን። እኔ የምለው ጣይባ ጠፍተሻል። ለምሳሌ ምን አድርጌሽ ነው? ምንድን ነው? እዚህ በቪዲዮ ቆይ ቤትሽ መጥቼ comment ጽፋለሁ። Bye፣ ደህና ምሹ፣ ወዳችኋለሁ።